ችዬ መሄድ አልችልም። ሰውነቴን በሙሉ ይዞኛል።
ግን ይሄን ያክል ክፉ ነኝ? ክፉ ሰው ነኝ እኔ? በቃ እኔ ልሙትና ትሄጃለሽ።
ወደ ቤት ልሄድ ነው።
እኔ ትተሽኝ እንድትሄጂ አልፈልግም።
እሺ አታልቅሺ። ቆይ ልንገርሽ፣ ስራ አለኝ እኮ ነው። በዛ ላይ ደግሞ እኔ እዚህ ቆይቼ የሆነ መዘዝ እንድመጣ አልፈልግም።
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ ላይ አሞኛል ውድ ቤተሰቦቼ ጸሎት አድርጉልኝ። 3 ቀን ሙሉ ብቻዬን ነኝ ያለሁት። የላዩም አልነገርኩላትም፣ ምክንያቱም ያው በእኔም ስለተከፋችብኝ ምን ብዬም ነው ደግሞ የምነግራት። ምናልባት እስቲ ዛሬ በጣም 3 ቀን ሙሉ እኔ ያለ እህል ያለ ውሃ ነው ያለሁት እና መነሳት ሁሉ አቅቶኛል። ብታይ ውድ ቤተሰቦች የዛም ሀገር ጉዳት አለ፣ እዚህም ደግሞ ምን እንደሆነ አላውቅም። በቃ ሁሉ ነገሬ ሽባ ሆነብኝ በቃ። እና እስቲ ከመጣችልኝ እደውልላታለሁ። ጸሎት አድርጉልኝ። ለማንኛውም ፈጣሪ ይርዳኝ።
አምላኬ ጠላት እንዳይጥለኝ፣ ደካማ ነኝ እኔ አንተ ካልቆምክልኝ፣ ሆነ መቆም መራመዴ ጉዞዬን ገና
ተነሳ።
አምላኬ ጠላት እንዳይጥለኝ ደካማ።
Hello አዩ፣ እንዴት ነሽ? ደህና ነሽ? አሞኛል እባክሽ። እኔ አላውቅም፣ በጣም አሞኛል። እኔ እንጃ ምን እንደሆነ አላውቅም፣ በጣም አሞኛል እኮ። ምግብ ራሱ በልቼ አላውቅም። ወይ።
እየለቀሽ ነው እንዴ?
ልትመጪልኝ ትችያለሽ?
ሌላ ሰው አልቅሽ ምናምን ጋር ደውይ፣ ወይ እንትና ተስፋ የለም ወይ እሱ ጋር ደውይ።
እሱማ ትቶኝ ሄዷል እኮ።
አታልቅሽ እሺ። ቆይ እኔ መምጣት አልችልም እውነት።
በእናትሽ አዩዬ፣ በእናትሽ እንደው በማማ ይዤሻለሁ፣ በፈጠረሽ አምላክ አውቃለሁ እንዳስከፋሁሽ አውቃለሁኝ፣ ግን በእናትሽ በእግዚአብሔር።
እኮ በእናትሽ እኔ ወይ ነው እኔ እዛ መመላለስ አልፈለኩኝም። እኔ ስልችት ብሎኛል። እውነቴን ነው የምልሽ። በእናትሽ እኔ አታልቅሽ፣ እንድታለቅሽ
እሺ ሙቼ ልገላገል።
በስመ አብ ወልድ፣ ይሄ ሰይጣን አስተሳሰብ አታስቢ በእናትሽ እናት።
በጣም አሞኛል። እውነቴን ነው የምልሽ እኮ ብቻዬን ነኝ ያለሁት፣ ባዶ ቤት ውስጥ ነው ያለሁት እኔ።
ልደውልለት እኔ ለተስፋዬ የት ነው
እኔ አልፈልግም፣ አንቺ እንድትመጪልኝ ነው የምፈልገው። በእናትሽ በፈጠረሽ አምላክ እስከ ዛሬ እኮ ለዚህ አብቅተሽኛል። ምነው ለአንድ ቀን ምን አለበት ግን ያስከፋሁሽ።
ለምን አትሄጂም? ሐኪም ቤት ለምን አትሄጂም?
ችዬ መሄድ አልችልም። ሰውነቴን በሙሉ ይዞኛል። እሺ።
አታልቅሽ፣ በቃ መጣሁ። ምን ይዤ ልምጣ?
ምንም አልፈልግም። አንቺ ብቻ ነኝ። እሺ፣ አመሰግናለሁ። ውድ ቤተሰቦቼ እንግዲህ እግዚአብሔር ያክብራት።
እመጣለሁ ብላኛለች። እንግዲህ እግዚአብሔር ይመስገን። ለካ ሲኖራችሁ ሰው የሚፈልጋችሁ፣ ለካ ሲኖራችሁ እናንተ ስትሉ ነው ሰው የሚወዳችሁ። ከሌላችሁ ማንም የላችሁም። ወንድምም እህትም ሁሉም ነገር ይርቃችኋል ባዷችሁን ከቀራችሁ። ግን እግዚአብሔር ይስጣት። እሷ መቼም ቢሆን ሁለቷንም ባልከፍለው በእኔ አትጨክንም አውቃለሁኝ። ወንድም ተብዬው ጥቅም ፈላጊ ነው፣ እህት ተብዬዋ ሁሉም በቃ ጥቅም ፈላጊዎች ናቸው። ግን እሷ እኔ እንጃ ምን እንደምላችሁ አላውቅም። ውድ ቤተሰቦች እግዚአብሔር አምላክ እሷን ይጠብቅልኝ፣ ልጇን ያሳድግላት፣ ለቁም ነገር ያብቃት። እና ውድ ቤተሰቦቼ እኔ አሁን እንደዚህ የታመምኩበት ነገር ቢኖር እዛ አረብ ሀገር ባለሁበት ጊዜ ይሄ የአሸዋ ብናኝ አለ አይደለ ዱባይ፣ የዛኔ በሚሆንበት ጊዜ እንደ allergic ነው የሆነብኝ። እዚህ ደግሞ በጣም ቅዝቃዜ በሚሆንበት ጊዜ በቃ ይነሳብኛል። እና በቃ ከብርዱ ጋር ከምኑ ጋር ታትንትን ብሎ በቃ ከሳምንት በላይ ሆኖኛል ብታዩ። እና እህቶች የራሳችሁን ጠብቁ እላችኋለሁ። እንዴት ያስጠላል ብቸኝነት። ዝናብ ባለያዛት ደግሞ ዝናብም አለኝ ሰሞን በተከታታይ። እግዚአብሔር አምላክ እንደ እውነት እንደኔ አይነት እህት ይስጣችሁ። እሷ ከምንም በቃ ከእናት ልጅ በላይ ሁሌ መመላት ማለት ነው የማጨክንብኝ። እኔ እንጃ በስመ አብ ወልድ በጣም ሲበዛ መልካም እህቴ ናት አዩ ማለት ነው። እግዚአብሔር አምላክ ክፉዋን አያሰማኝ። እግዚአብሔር ልጇ ለቁም ነገር ያብቃላት። እሷም ለምትለፋውን በሙሉ ይባርክላት። ታውቃላችሁ እንደዚህ እንትን በምለኝ ሰዓት ውስጤን ያንቀጠቅጠኛል። ከእንደገና በቃ ምግብ ጭራሽ ባላይ ራሱ ደስ ይለኛል። አንዴ ጨጓራ፣ አንዴ ኩላሊት፣ በቃ ምንም ጤና ራቀኝ። እውነት አንዳንዴ እኮ እንደው እኔ እንጃ በስመ አብ የእግዚአብሔርን ዓይን መውጋት ይሆናል እንጂ አንዳንዴ እንደው እውነት ሞትን የመሰለ የለም።
ሰላም ውድና የተከበራችሁ family እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ውድ ቤተሰቦቼ እንግዲህ ያው ታውቃላችሁ ማለት ምንም ያው ከእናንተ የተደበቀ ነገር የለም። እውነት ለመናገር ካሜራ መያዝ አልፈለኩኝም ነበረ። ነገር ግን ብዙ comment እያየሁኝ ነው። ግማሾቻችሁ በቃ ታያት የምትሉኛላችሁ እቺ ልጅ፣ ግማሾቻችሁ ደግሞ እባክሽን እስከ መጨረሻ አትለያት የምትሉኛላችሁና በዚህን ሰዓት ማለት እኔ የሁለቱ ጉዳይ ላይ አልገባም እንጂ በዚህን ሰዓት መለየቱ ከበደኝ። እንግዲህ ታምሜ ያለውኝ በጣም ሰውም የለኝም ብላለች። ወንድምየውም በፊት ከእሷ ጋር ነበር ስኖር የነበረው፣ አሁን ካጠገቧ አይደለም፣ በጣም ተጎድቻለሁኝ፣ በጣም ታምሜ ነው ያለሁት ብላ ደውላልኛለች። እንደው ብላ ያለመነችኝ ነገር የለም። እንደው በአርባ አራቱ ታቦት በልጅሽ ይዤሻለሁ ብላ ነው የለመነችኝና እስቲ ላያት ወደዚህ መጥቻለሁኝ ማለት ነው። ውድ ቤተሰቦቼ ማለት ለመፍረድ ቀላል ነው በነገራችን ላይ ይመስለኛል። ማለት ክፋት የላትም፣ ክፉ አይደለችም እውነት ለመናገር ማለት ነው። እሱ እንግዲህ ከላዋ ላይ እንዲሄድ ነው ድንገት ያፍ ወለምታ ነው እኔ ጋ እንደሆነ ምናምን ነገር የጠቆመችውና አሁን እኔ ጋም አይደለም ያው እንደዚህ ነው እንደዚህ ነው ብዬ ማውራት አልፈለኩም ያለውን ነገር። ነገር ግን እንዴት ልበላችሁ አመቱን ሙሉ አብሬያት መከራዬን በልቼ አሁን ላይ ደግሞ መለየቱ በጣም ነው የከበደኝ። የት እንደደረሰች እንኳን ሳላያት ማለት ቢያንስ ምንም ባላደርግላት እንደዚህ ታምሜያለሁ እባክሽ እና ይልኝ ስትለኝ ደግሞ እምቢ ማለቱ ከበደኝ። ያው ልጄም እኔ ጋ ስለሌለች ይቺን ክረምት እናቴ ጋ ናት፣ ያው እረፍትም ስለሆነች ስለዚህ ብቻዬንም ስለሆንኩኝ እስቲ ሊያት ብዬ መጥቻለሁኝ ማለት ነው። ውድ ቤተሰቦቼ ስለምትሰጡን አስተያየት አመሰግናለሁኝ። ለእኔ ፈርታችሁ ብዙ ነገር የምታስቡልኝ አላችሁ። እውነት ነው፣ ያሳስባል። ህይወት ነው ያስኩት እዚህ ጋር። እኔም ብዙ መጥፎ ነገር ተናግሬያታለሁኝ። የተናገርኳት ደግሞ ማለት ለምንድነው ለራሴ የማልኖረው? ለምንድን ነው ሁሌ እንደዚህ አይነት ነገር የሚገጥመኝ? ለምንድን ነው ቤቴስ የምመላለሰው? አንቺስ ለምን ወደ እኔ ላክሽ ብዬ ነው የተናገርኳት። እና ያስከፋችሁም እንግዲህ በጣም ይቅርታ፣ እኔ ፈልጌ አይደለም የተናገርኳት። እውነት ነው፣ ያው እንደ አንድ ሰው ተሰምቶኝ ነው። ለማንኛውም ውድ ቤተሰቦቻችን አብረን እንጠይቃት፣ ተከተሉኝ። ገመድ አድርጋበት ነው በር ሄዳለች። ጉዷን ገመድ አድርጋበት። ከዛ አሁን ከፍቶ ቢገባ በቃ ገደላት ማለት ነው። ወይን ወይን ወይን፣ እንዴት ነሽ?
እኔ ጉንፋን
ምን ያዘሽ? ምን ሆነሽ ነው?
አላወኩም ምን እንደሆንኩ። ችግር የለም።
ምንድን ነው ይዤ?
እኔ አላውቅም። ዝም ብሎ አፋፍኖ ያዘኝ።
እየተንቀጠቀጥሽ እኮ ነው።
ውስጤን ብርድ ብርድ ይለኛል። ግን ስለመጣሽ አመሰግናለሁ። አመሰግናለሁ ስለመጣሽ።
በቃ ቤተሰብ እንደዚህ ቀልዶ ነው ማለት ነው። ለምንድን ነው ተስፋዬ ለምንድን ነው መምጣት ያልቻለው?
ምን አደርግላቸዋለሁ? ምንም አላደርግላቸውም። ለምን የለም ከእኔ የሚያገኙት ጥቅም።
እንደዛ አትበይ፣ እንደዚህ አትበይ።
የአረብ ሀገር ሴት እኮ እዛ ስኖር ነው የምጠቅመው። እዚህ ስመጣ ግን አትጠቅምም። እዛ ባለሁበት ጊዜ ለሁሉም ጠቅሜያለሁ።
እሺ ባጃጅ ስልክ አለሽ እዚህ አካባቢ?
አይ የለኝም።
እኮ መሄድ ትችያለሽ። ደግፌሽ አስፋልት ልውሰድሽ?
አይ ይህ ሰውነት ሁሉ እኮ በረዶ ነው። እኔ ሐኪም ቤትም መሄድ አልፈልግም።
ሰራተኛዋ ለምንድን ነው የሄደችው?
እሷ ደግሞ መስራት አልፈልግም ብላ ሄደች።
እሱ እዚህ ስመላለስ ሰልችቷት ይሆናል።
ያው ጭቅጭቅም ታያለች። ከእንደገና የገጠር ልጅ ስለሆነች ትፈራለች።
እሺ ምን ልስራልሽ? አሁን
ምንም አሰሪልኝም። እረፊ ቆይ።
ንገሪኝ እንደምሰራልሽ።
አሁን ምንም አሰሪልኝም። ቁጭ በይ ብቻ።
አሁን እንግዲህ
በቃ አጠገቤ ሁኚ። ሌላ ምንም አልፈልግም።
ግን ምን አለ ወይ ምን ሰራ?
አይ እዛ ውስጥ አይ እዛ ውስጥ አለ ወተት አለ እርጎ ረግ ሰማያዊ ዕቃ ውስጥ ነው። እሱ ውስጥ አለች። እዛ ጋር ደግሞ ብርጭቆ አለ። አንቺን በማየት የራሱ ድኛል።
ማንጋስ ወይ
መሳቢያ ውስጥ ነው።
የእኔ ጀግና ጀግና እኮ ነሽ። ቤትሽ እንኳን full ነው። ለማን አባቱ ትተሽ ነው ተስፋ የምትቆርጪው?
እንዳይቆርጥሽ ብላ።
መጣሁ አጥቤ።
እሺ። ውድ ቤተሰቦች እንግዲህ መታልኛለች። እሷ በመኖሯ ራሱ በቃ እግዚአብሔር ይመስገን። እንደመጣች ወደ ስራ። ምን አክል በድያቸው ይሆን እንደዚህ የሚርቁኝ? ግን እዛ ባለሁበት ሰዓት ቀን በቀን ነው በቃ ብር ስልክላቸው ምን ያክል እንደሚደሰቱ። ዛሬ ባዶ እጄን ስሆን ሁሉ ፊቱን አዞረብኝ። ብቻ እግዚአብሔር ይመስገን እሱ አይጥለኝም። እሷን ያቆይልኝ መድኃኒዓለም። ለአንቺ ሰርታ መቼ ለአንቺ ሰርታ ከመንገድ እኮ ነው የመጣሽ።
ገንፎ ልስራልሽ እንዴ? ገንፎ
ይበቃኛል።
ገንፎ ልስራልሽ ወይ ማለት ትኩስ ነገር እንትን ብለሽ።
ቆይ ግን ቁጭ በይ ቁጭ በይ መጀመሪያ። ለአንቺስ ለአንቺስ?
አሁን አልፈልግም።
ከመንገድ እኮ ነው የወጣው።
ምግብ የሚያስፈልግሽ ማለት ውስጥሽ የፈለገው ዝም ብዬ ከምሰራልሽ ምግብ
ይሄ ራሱ በቂ ነው።
ንገሪኝ።
አሁን ምንም
ምክንያቱም ምግብ በልተሽ ሐኪም ቤት መሄድ አለብን። ብትሄጂ አሁን መድኃኒት ብታዘዝልሽ ያምሻል። ገብቶሻል? ግዴታ ምግብ መመገብ አለብሽ።
ይሄ ራሱ ቆንጆ ነው እኮ ምግብ ነው የራሱ። አሁን ምንም አያስፈልገኝም።
እኮ ጠጪ፣ አታስቀምጪ።
በኋላ ትሰሪልኛለሽ።
ምን አዲስ ነገር አለ?
ምንም ያው ትቶኝ ባሄድ ነው። ሌላ ምን አለ? እሱም ትቶኝ ሄደ።
ግራ ነው የሚገባው። እሺ ጠጪ እኮ እንድንሄድ ሐኪም ቤት።
አንቺስ ግን አንቺ እንደዚህ
አይ ቆይ እኔ ምግብ ልስራ። በእናትሽ ንገሪኝ እንደምሰራ።
አይደለም።
እሺ ስጋ ምጭ ቅቅል ነገር አድርጊ።
እኔ ምንም አልፈልግም። እውነት ምንም አልፈልግም።
አልፈልግም እኮ አይደለም፣ በፍላጎትሽ እንድትነግሪኝ ነው የጠየኩሽ።
አይ ውስጥ ምንም የምንም ፍላጎት የለኝም። እንደውም እኮ ብቻ የሆነ ነገር እንኳን ቦን ብዬ ነች የጠራሁሽ።
እኮ አታስቀምጪ። እሺ ጠጪ።
እጠጣለሁ።
እናትሽ ለምን ራስሽ ማትጠብቂ?
ሁሉንም አየሁት። አንቺ ብቻ ነሽ እስካሁን ያላችሁ። ለካ እነሱ የሚወዱኝ ለገንዘብ የነበረ።
ለማን ላዋየው ኧረ የኔን ህመሜን ለማን ልንገረው?
ማማ ደህና ናት?
ደህና ናት። ያው ማዘርጋ አለች።
በቃ ይሄን 3 ቀን ራሴ ምንም ነገር አላውቅም። በጣም
ተናደሽ ነበር እንዴ?
አይ ያ የዛኔማ የንዴቱ ጨጓራው መድኃኒቱንም እኮ አልጨረስኩም ገና።
እሺ ጠጪ።
ብቻሽን ስትሆኚ
ኧረ የኔን ህመሜን ለማን
ግን ይሄን ያክል ክፉ ነኝ? ክፉ ሰው ነኝ እኔ?
ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳሁ
እንደበደልኳቸው አላውቅም።
ተጎዳው ሰው
አሁን እንደዚህ ከምትወጪ ጠጪና ምግብ ልስራልሽ፣ ሐኪም ቤት ልውሰድሽና ወደ ቤት ልሄድ ነው።
በሕይወት መኖሬን በሕይወት መኖሬ
እኔ ትተሽኝ እንድትሄጂ አልፈልግም።
እሺ አታልቅሽ። ቆይ ልንገርሽ፣ ስራ አለኝ እኮ ነው። በዛ ላይ ደግሞ እኔ እዚህ ቆይቼ የሆነ መዘዝ እንዲመጣ አልፈልግም። ይሄ ሰውዬ እዚህ ሰፈር ሰው አስቀምጧል የሚከታተለኝ። ጠጪ
በቃ እኔ ልሙትና ትሄጃለሽ። ገና ከመምጣትሽ ነው ትይኛለሽ እንዴ?
ኧረ
ምንም የሚያመጣው ነገር የለም። ምንም የሚያመጣው ነገር የለም። ከሞትኩም እኔን ያስቀድመኝ፣ ሌላ ነገርም ቢመጣ እኔን ከአንቺ ፊት ያርገኝ።
ኧረ ስለ እግዚአብሔር አሁን ስለ ሞት ማን አወራ? በእናትሽ እኮ እሺ ጠጪ።
እኮ አይደለም አትሄጂም።
አሁን እኮ አይደለም እሄዳለሁ ያልኩሽ፣ እኔ አሳክሜሽ ምግብ አብልቼሽ እኮ ነው ያልኩሽ።
እኮ ትንሽ ቀን አብረሽኝ፣ ካለዚያ ደግሞ ቤቱን አሽጌ አንቺ ጋር እሄዳለሁ እንጂ ትተሽኝ አትሄጂም።
እሺ አታልቅሽ።
የማየው ሁሉ ነገር በሚወጣው ሁሉ የሚያስፈራ ነው በራሴ ላይ።
እሺ አታልቅሽ። ምግብ ልስራልሽ። እሺ ደገፍ በይ እዚህ ጋር።
ቆይ ቆይ። እሺ።
እስኪ ደገፍ ጠጪ።
ራሴን እኮ መሸከም ያቃተኝ።
እኮ በቃ አይዞሽ ጠጪ። በቃ አልሄድም።
እሺ።
ጠጪ፣ ምግብ ልስራልሽ።
እሺ።